ምንም እዚህ ጋር ከኔ ጋር አንድም የተናገረችው match የሚያደርግ ነገር የለም።
ቢያንስ ልጄ ብዬ እናቴ ያለሽ ብላ ይሄን በቃ እኔ ልጄ ከልጄ በቃ መኖሬና መኖሯን
እድሜም ገልጻለች። ከ29 እስከ 30 ዓመቷ ነው ብላለች። ለእኔ ያ በቂ መረጃዬ ነው። እኔ almost ከ35 ዓመት በላይ ነኝ በአሁኑ ሰዓት።
የግል ቤታችን ነው። ቀበሌ ቤት አልኖርንም። እናታችን ቀበሌ ቤት አይደለም ያለችው።
እኔ ከየት እንደመጣች፣ ማን እንደሆነች፣ ምን እንደሆነች በዘርም በሃይማኖትም በቃ በቀለምም አይቻትም አላቅ ሰው ነች።
በቃ እኔ ልጄ መሆኗን በትክክል አምጬ ወለድኳት ልጄ ናት።
ማዘርጋ ሰው ጠፍቶ አያውቅም። እኔ ሳውቅ ማለት ነው። እኔ ሰው ጠፍቶ የሚባል ነገር አያውቅም።
በትክክል አውቃው በትክክል ይሄ ሁሉ ነገር ደርሳበት የምታሳምነው ነገር እዛ ቤቷን ውስጥ በደንብ ጠይቃ አስፈትሻ። ስለዚህ እኔ ልጄ እናቴ አለች ለካ በህይወት።
የተሳሳተ information ላለች ምንም የተሳሳተ information የለኝም። እህትሽ ነኝ ብላ ስትል በየት በኩል? ምክንያቱም እኔ የአባት እህት አለኝ፣ የእናት እህት አለኝ።
እኔ አሳድጋታለሁ። እኔ በገብርኤል ቃል ገብቼ ክርስትና አንስቼ በስመ አብ በዚህ እንዳታኝ በቃ ይቺ ለፍተሽልኛል፣ እኔ አሳድጋታለሁ። በቃ
መሀን አይደለችም እናታችን።
እኔ እኮ እናቴ ብትሆን ደስ ይለኛል። እንዴ እናቴን ማወቅ ለእኔ ምን ጥሩ እንጂ መጥፎ ነው እንዴ?
ጠፍቶባት ሊሆን ይችላል። እግዚአብሔር ያገናኛል።
ደህና ነሽ? እንዴት ነሽ? እማማ ሰው ፈልጓቸው ነበረ ሊጠይቃቸው። እንደ በጣም ዘመድ ናት፣ ከእናንተ ጋር የኖርኩኝ ነው ነው የምትለው፣ ቤተሰብ ነኝ ነው ነው የምትለው ከእማማ ጋር። ስለዚህ እማማን ፈልጋቸው ነበር፣ እንደ ቤታቸው ሄዳ ልጠይቅ ፈልጋ ነበር። እስቲ ያነጋግሪያት።
ምን ፈልገሽ ነው ታነጋግሪኝ? አይ እማማን ሰላም ልል ነው። ምን ነው በሰላም? አዎ በሰላም።
አጽንቼ አሁንም የምነግርሽ ነገር ቢኖር ልጅሽን በሌላ አቅጣጫ ፈልጊ። እኔ ልጅሽ አይደለሁም።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ተዋወቁልኝ እስቲ።
እኔ ስሜ ዝናሽ ደሳለኝ እባላለሁ። የመጣሁት ከአሜሪካን ነው። ያው አንዳንድ የተሳሳተ information ስለደረሰኝ ያንን ማረጋገጫ ለመስጠት እዚህ ስቱዲዮአችሁ ተገኝቻለሁ።
እኔ በቀለ ስሙ እባላለሁ። ያለሁት አዲስ አበባ ነው። የመጣሁት ከሀያት
አካባቢ ነው።
ነው። የእናንተን information ን አይቼው የተሳሳተ መሆኑን ተረጋግጦ እንዲስተካከል የመጣ።
ለዝናሽ ምን ኖት?
አክስት ነኝ።
እሺ።
ታናሽ ያሳደግኳት አክስት ነኝ።
ያሳደግኩ አክስት።
መልካም፣ ወደ አንተ ለፍ።
ሰይፉ አባተ እባላለሁ። የዝናሽ ጓደኛ ነኝ።
በድጋሚ እንኳን ደህና መጣችሁ ልበልና እንግዲህ የታፈነ እውነት በሚለው መሰናዷችን ላይ አሜሪካ ያለችው ልጄ እውነቱን እንድታውቅልኝ እፈልጋለሁ፣ አልሞትኩም፣ በህይወት አለሁ፣ የተሳሳተ መረጃን የተነገራት ያሉ እናት ወይዘሮ አስቴር የሚባሉ በካሳንቼስ አካባቢ ከዓመታት በፊት ልጅ ወልደው እንግዲህ እንዲያግዟቸው አንድ እናትን ተጠግተው ከዛ በኋላ ግን ልጃቸውን ጥለው እንደሄዱና ያሳለፉትን የህይወት ውጣ ውረድ መከራ ልጃቸውን ተመልሰው ለማግኘት ሲሞክሩ ማጣታቸውን የገለጹበት ዝርዝር ፕሮግራም ነበረ። እንግዲህ ረዘም ያለ ቆይታ ያለው ነው። ልጄ የተባልሽው በስም የተጠቀስሽው ዝናሽ አንቺ ነሽ።
አዎ።
ልጅ አይደለሁም እያልሽ ነው።
አይደለሁም።
እስቲ በቪዲዮውም ላይ ልጃቸው ደውላ እንዳነጋገረችሽ እና እኔ ልጅ አይደለሁም እንዳልሽ በተደጋጋሚ እንደደወሉልሽ በፕሮግራሙም ሲገልጹ ነበረ። የታፈነ እውነቴን ትወቅልኝ ሲሉ ባስተላለፉት መልእክት ተመልክተሽ ምን አልሽ? ተመልካች ምን እንዲያውቅልሽ ትፈልጊያለሽ? ምናልባት እናት ዲኤንኤ ብንመረመር እያሉ ነው። አንቺ ስለዚህ ጉዳይ ምን ትያለሽ? በአንቺ በኩል ያለው እውነታ ምንድን ነው?
አዎ፣ እኔ በእኔ በኩል ያለው እውነታ እኔ አስተዳደጌንም አወላለዴንም ወላጆቼንም አልፎ ዘመዶቼንም ወገኖቼንም አውቃለሁኝ። ምንም እዚህ ጋር ከኔ ጋር አንድም የተናገረችው match የሚያደርግ ነገር የለም። ከእድሜ ጀምሮ እድሜም ገልጻለች። ከ29 እስከ 30 ዓመቷ ነው ብላለች። ለእኔ ያ በቂ መረጃዬ ነው። እኔ almost ከ35 ዓመት በላይ ነኝ በአሁኑ ሰዓት። ያ በቂ ነው። ሁለተኛ ያደግኩት በአያቴ እጅ ነው። በአያቴ እጅ ለማደጌ ታሪኬን ከትውልዴ አንስቶ እስከ አስተዳደጌ፣ ከአስተዳደጌም አንስቶ እስካሁን እስካለሁበት ድረስ በቂ ጎረቤቶች፣ በቂ ዘመዶች ያለኔ በቂ ምስክር ዋስትና ነው። እኔ ከየት እንደመጣች፣ ማን እንደሆነች፣ ምን እንደሆነች በዘርም በሃይማኖትም በቃ በቀለምም አይቻትም አላቅ ሰው ነች። ታሪኬን ደግሞ እኔ ወገኖቼን አውቃለሁ። ለምንድን ነው ያን ብትይ እናቴ በህይወት ባትኖርም አያቴ ነበረች። እስከ ቅርብ ጊዜ ድረስ አያቴ ነበረች። እናቴ ናት። በእጇ ተወልጄ አሳድጋ እየመጣች አያቴ ቤት እየመጣች ተመላልሳ ትጠይቀኝ ነበረች። ስለዚህ እኔ ወላጆቼን አውቃለሁ ማለት ነው። የተሳሳተ information ላላችሁ ምንም የተሳሳተ information የለኝም። እናቴን አክስቶቼ አክስቴ ታውቃለች፣ እናቴን አያቴ ታውቃለች። በጣም የቅርብ ደግሞ close የሆነ ቀረቤታ ነበራቸው እናቴና የአባቴ ቤተሰቦች። እና ምንም እዚህ ጋር ውሸት ነው። እዚህ ጋር እቺ ሴትዮ መታ እናት ነኝ ብላ ልትልበት ልትናገርበት የምትችለው ምንም አይነት መረጃ የለም፣ እውነትነትም የለው።
በደንብ አንቺ የእናትሽን ወገኖች የእናትሽን ቤተሰቦች በደንብ ታውቂያለሽ።
በደንብ አውቃለሁ።
ስለዚህ እናትሽ ነኝ ስትልሽ አይደለሽም ነው ያልሻት።
አይደለሽም ነው ያልኩት። አይደለችም። እኔ እህት ነኝ ብላ ስትደውልልኝ በሰዓቱ እህትሽ ነኝ ብላ ስትል በየት በኩል፣ ምክንያቱም እኔ የአባት እህት አለኝ የእናት እህት አለኝ። በየት በኩል አልኳት። በእናትሽ በኩል ሰጠ። እኔ እኮ እናት የለኝም፣ እናቴ እኮ ሞታለች፣ ያሳደገችኝ እህቴ ናት ነው ያልኳት። ስላት እናትሽ አልሞተችም፣ ምን እያልሽ ነው አንቺ አልኳት። እናትሽ አልሞተችም፣ የደሳለኝ ልጅ አይደለሽም እያልሽኝ ነው ስላት፣ ደሳለኝ አባትሽ አይደለም አለችኝ። አንቺ ትሰሚኛለሽ አልኳት። እንግዲህ አንቺ አሁን ሌባ ነሽ፣ ስለዚህ እኔ ስራ ላይ ነኝ፣ ከዛሬ ጀምሮ እንዳትደውይልኝ። ከዚህ በኋላ ብትደውይ ይህንን ስልክ ቁጥርሽን ለፖሊስ እሰጣለሁ እና ተጠንቀቂ አልኳት። ምን አለችኝ? አዳምጭኝ፣ at least አዳምጭኝ። ኡራኤል ፊት ነው የቆምኩት፣ ማውራሽ ኡራኤል ፊት ቆሜ ነውና አዳምጪ ስትለኝ ዝም ብዬ አዳመጥኳት፣ ልጅቷን ማለት ነው። አሁን አወራች አወራች አወራች። Even ም እንኳን አሁን እዚህ መጥታ ሚዲያ ላይ መጥታ ከተናገረችው ጋር match አያደርግም እዛ ጋር የተናገረችኝ ለእኔ ማለት ነው። እና አዳመጥኳትና ትሰሚኛለሽ አልኳት። አዎ okay ጥሩ፣ አሁን ሰማሁሽ፣ በኡራኤል አልሽኝ ሰማሁሽ፣ ግን ፊልሙን ጥሩ አድርገሽ ድራማውን ጥሩ አድርገሽ ሰርተሸዋል፣ ግን ከዛሬ ጀምሮ እንዳትደውይልኝ፣ ብትደውይልኝ ለፖሊስ መረጃሽን እሰጣለሁ፣ የስልክሽን መረጃ እሰጣለሁ፣ ተጠንቀቂ አልኩና delete አረኩት ማለት ነው። 2 ቀን 3 ቀን ቆይታ አሁንም ደወለች። ዝናሽ እባክሽን ተረጋግተሽ ስሚ፣ አንቺ ሴት ምንድን ነው የምትያደረግሽ ያለሽው? ለምንድን ነው የማትተይኝ? እንደውም አልሰማኋትም። በቃ ወዲያውኑ ብቻ ስልክ እንትን ፎቶግራፍ ትልካለች። ይህ አሁን እዚህ screen ላይ የማየውን ፎቶግራፎች ትልካለች፣ የእሷን ፎቶግራፍ ትልካለች፣ ትልካለች፣ ትልካለች። ከዛም በኋላ block አደረኳት ማለት ነው። ከዛ አክስት ነኝ ከውጭ ነው የምደውልልሽ፣ ከኢትዮጵያ ውጭ ነው ያለሁት። እህቴ የአእምሮ ታማሚ ሆና አሁን አያቴ ናቸው የምታያቸው ሴትዮ ጋር ጥላሽ ሄደች። ከዛ እሳቸው አሳደጉሽ። አንቺ የ2 ዓመት ልጅ ነሽ፣ ምንም የምታውቂው information የለም። አሁን ያደግሽበት በዚህ በተሳሳተ information ነው። የአንቺ ትክክለኛ ታሪክሽ ይሄኛው ታሪክ ነው። አንቺ የእህቴ ልጅ ነሽ እና እህቴ የአእምሮ ታማሚ ሆና የአእምሮ ችግር ደርሶባት ነው ጥላሽ ወጣችሁ እና እናትሽ እቺ ናት እና ታሪክሽን ከቤተሰቦችሽ አጣሪ ስትለኝ ያው እኔ በጣም nervous ነኝ፣ ሰድቤ ስልኩን ዘጋው። ያለው አሁንም ለፖሊስ እንደምናገር ግን በዚህ ሁሉ መሀል ከቤተሰቦቼ ጋር communication አደርግ ነበር። ለምንድን ነው እኔ እና አያቴ በጣም ደካማ ነች። በዚህ ላይ ስትሮክ ችግር አላት፣ አስደንግጣብኛለች። ተረጋጊ ነው በቃ እሷ ጋር እየደወልኩ ተረጋጊ፣ የውሸት ንግግር ነው እሷ በቃ ምን መጣብኝ ልጄ ምን ሊያደርጉብኝ ነው ብላ በጣም disturb ሆነች ማለት ነው። ምንም ችግር የለም አሁን ተረጋጊ፣ ምንም ነገር የለም መልሻቸዋለሁ። እኔ ከዚህ በኋላ የማይደውሉም ስል ከእሷ ጋራም ደወለች ድጋሚ፣ አያቴንም ደውላ እስከ መስደብ ድረስ ደወለች፣ ተናገረች። እርሶ ቆራቢ አይደሉም ወይ በአንድ አፍ እንዴት? ከዛ ስትመጣ ምንም የተነጋገሩት ነገር የለም። ከዛ ግን እችን ቆራቢ ሴት የደከመች በእድሜ 95 ዓመት የሆናትን ሴት በአንድ አፍ ሁለት ቃል ይናገራሉ፣ በአንድ ምላስ ሁለት ቃል ይናገራሉ ብላ እሷም በስልክ እንደገና ልትሰድብ ቃጣች ማለት ነው። Okay እና አያቴን አረጋጋው። በ15ኛው ቀን እንደገና ተደወለ። አሁንም ማለት ነው ቆይቶ ልክ የሚካኤልነት ነው የጀመረችው። በ15 ቀን ደውላ በጣም አሁን በቃ የሆነ ነገር ነው ብዬ እንትን አልኩኝ ማለት ነው። አሁን ወንድሜ ጋር ደውዬ፣ ወንድሜ ማለት የሁለት ጊዜ የሶስት ጊዜ ታላቄ ነው ለእኔ ያሳደገኝ፣ ስወለድ ቆሞ ያየ የሽንት እንደው ምንድን ነው ያላት፣ እናት አታውቅም እሷ፣ እኔ ነኝ የሽንት ጨርቋን አጥቤ ያሳደግኳት። እኔ ቆሜ የተወለደች ልጅ እኔ አዝዬ ያሳደግኳትን ልጅ ነው ልጅ አለኝ ብለሽ የምትይው? አሁን ከእሷ ጋር እንዳትነጋገር፣ ልጅቷን በጣም bother አድርጋችኋታል እዛ። አሁን ከእሷ ጋርም እንዳትነጋገር፣ እኚህም ሴትዮ ጋር እየደወልሽ እንዳታስቸግሪ። እሷ እህትሽ ከሆነች እኔም እህትሽ ወንድምሽ ነኝ። ስለዚህ ከኔ ጋራ communication ከኔ ጋር አድርጊ አላት። ከዛም በኋላ ነገሩ ቆመ ማለት ነው። በመሀል እኔም እየተዘጋጀው ስለነበረ ያው ወደዚህ መጣሁ።
ወደዚህ መጣሽ።
ይሄ ነው ታሪኩ።
ይህንን ይፋ ለማድረግ እድሉን ስላገኘን እኛም ደስ ብሎናል። ወደ እርስዎ ልምጣና እንግዲህ አሁን ዝናሽ ልጄ ነች ያለች እናት ነች። የታፈነ እውነት አለኝ ብላ እኛ ጋር የተናገረችው። ምን አሉ? እናንተ ጋር ያለው እውነት ስለ ዝናሽ?
ዝናሽ የኔ የታላቅ ወንድሜ ልጅ ናት። እናቷም በቁመናዋ መታ ለእኔ ሰታ እኔ ነኝ እኮኮ ብዬ አሳድጌ ከዛ ትንሽ አቅሟ ከፍ ሲል እንድንረከባት እናቷን አምጥተን ቤት ተነጋግረን ሰጥተን ልክ ለአቅመ አዳም 4 ዓመት ሲሞላት ይዛልን መጣች።
ለአቅመ አዳም 4 ዓመት እንዴት ማለት ነው?
አቅመ አዳም ማለት ጡት ስትተው።
ኦ እሺ።
ጡት እኔ ተማሪ ነበርኩ የዛኔ እሷን ስረከብ ማለት ነው። እንዲህ ከምትሆን ከትንሽነቷ ትንሽ ከፍ ትበልና እንረከብሻለን አላት።
ለምንድን ነው እናት ማሳደግ ያልቻለችው? ለምንድን ነው
ስራ ለመስራት አልቻለችም። እሷን ለማሳደግ ስራ መስራት ስለማትችል ስለምትወጣ ስለምትወርድ ወደ ላይ ወደ ታች ደካማ እናት አላት፣ ልጅ አላት። ለሱ እሷን ለኔ ለእናቴ ለመስጠት በቃ ትንሽ እድሜ ከፍ ይበል ሲባል 4 ዓመት ሆናት አመጣናት። በቃ እኛ ጋር አደገች። ሁሉ ነገር እኛ ጋር ነው። ከእነሱ ጋር communication እናደርጋለን። አጎቶቿ ጋር communication እናደርጋለን። እንኖራለን። ይመጣል ወንድሜም፣ ታላቅ ወንድሜ፣ ታናሽ ወንድሜም አለ አብረን፣ እናቴም አለች፣ እግዚአብሔር ይመስገን። ከዚያ አጎቶቼ ልጆች አሉ ቤት አብረን በቃ ሁላችንም አብረን አደግ።
እቺ እናት ወይም እናት ነኝ ያለችው ሰው ልጄ ነች ለማለት ምንድን ነው ብላችሁ አሰባችሁ? እንግዲህ በእናንተ አካባቢ ታውቋታላችሁ እሷን በአንድም በሌላም?
እንዴ ምን አልኖርንም። እኛ የኖርነው ፊት በር ነው፣ ቤተ መንግስቱ ፊት ለፊት የግል ቤታችን ነው። ቀበሌ ቤት አልኖርንም። እናታችን ቀበሌ ቤት አይደለም ያለችው፣ የራሷ የግል ቤቷ ነው። መንግስት አይቶ በልማት ነው አንስቷት የወሰዳት። እሷ አጋዥም የላትም። ገበያም ስትነግድ ራሷን ችላ የምትነግድ ሴት ነች። ጠራጊም የላትም ቤት ውስጥ። እኛ ደግሞ ልጆቿ ነን። አምስት ልጆች ፈጥራለች። ሶስት ልጆች ሞቷታል። ሁለታችን በህይወት አለን። ትንሹ የልጅ ልጅ አለው አሜሪካን ሀገር። መሀን አይደለችም እናታችን።
በታሪኩ ላይ መሀን ናቸው፣ የተለያዩ ሰዎች እና ልጆች ያሳደጉት የሚል ነገር ተጠቅሷል።
አይደለም፣ የተለያዩ ልጆችም አይደሉም። የአጎቶቼ ልጆች ናቸው።
ጎረቤቱን ሄደሽ መጠየቅ
እንዲረዳ ታያት። እንደም ጎረቤት አስፈለገ። እኔ ልጇ ነኝ። ሶስት እንዴ
አይ በደንብ ግልጽ ለማድረግ
የወይዘሮ ክፍሏ ኮዬ ልጅ ነኝ።
የአባቴ ታናሽ
የአቶ ሰሙ ወርጃም ልጅ ነኝ። ከአንድ አባት ነው የወለደችን አምስታችንን። አምስታችን ተወልደው ሶስቱ ሞቱ። የእሷ እኮ አባት አሁን ነው በቅርብ ጊዜ ማክሲመም 7 ዓመት ይሆነዋል ከሞተብን።
ስለዚህ አባት አሳድጓታል።
እንዴ
አባት አሳድጓታል።
እኛ
እስኪ ቆይ ደግሞ ሌላም ሰው ይመጣ ነበር፣ ግን ለምን እንትን እንላቸዋለን?
እንጋጋብሽ ብለን
ተይው፣ አይበላሽ፣ ስራችሁም ከንቱ አይሁን። ዋናው ነገር ግን ሴትዮዋይቱ ስትነሳ ጠፍቶባት ሊሆን ይችላል። እግዚአብሔር ያገናኛት። አዎ ሌላ ምንም አልልም። እግዚአብሔር ያገናኛት። ግን ከሰዎች በስተጀርባ እሷ ወደፊት ሆና ሰዎች ከበስተጀርባ ሆነው ከሆነ ተሳሳተች። ያንን ነው ማጥፋት ያለባት። እዛ ላይ ነው መቆም ያለባት ሴትየዋ። ይህንን ቤተሰብ እንድትረብሽ ከሆነ ተሳሳተች።
እኔ አሜሪካን ሀገር ከሄድኩ 10 ዓመት አልፎኛል።
እናቴ ደግሞ መሀን አይደለችም። አዎ መሀን አይደለችም።
አሜሪካን ሀገር ከሄድኩ 10 ዓመት አልፎኛል።
ታያት፣ እሱ መሀን አይደለችም።
ያ 9 ዓመት
መሀን ናቸው። በራቸው ሄጄ ካሳንቺስ ያለችው ሁሉ ስህተት ነው። በቃ ተሳሳተች።
አሁን ስሜታዊ አትሁኝና።
አይ ስሜታዊ ነው የሚያደርገው እንጂ መሀን ናት ማለቷ እኔ በጣም ነው የማዝነው፣ አለቅሳለሁ። እውነት ልንገርሽ፣ ለምንድን ነው የተሳሳተ ሲሳስ ለምን ትነሳለች እሷ? በሰው ፎርሳ ከሆነ በጣም ተሳሳተች። የሰው ፎርሳም አይሰራላትም። እውነተኛውን መንገድ በምታምነው እምነቷ በእውነተኛ መንገድ ትሄድ። ጠፍቶባት ከሆነ ያገናኛት እግዚአብሔር። በቃ ይሄ ነው እኔ የምናገረው። እናታችን መሀን አይደለችም።
ወደ አንተ ልለፍ። ጓደኛ ነኝ ብለሃል። ጓደኝነት ስንል የልጅነት አብሮ አደግ ወይስ ከዛ በኋላ እንዴት ነው?
አዎ ያ ከዛ በኋላ ነው ጓደኝነት። ግን እነሱ ቤት ብዙ ጊዜ አሳልፍ ነበረ። ከ20 ዓመት በላይ ከእሷ ጋር አብረን ኖረናል። በእድሜም ባንገናኝም በቃ እንደ ልጅ ነው እዛ ቤት ያደግኩት ማለት ነው። ብዙ ነገር ነው ያሳለፍኩት እዛ ቤት ውስጥ ማለት ነው። አሁን እንደተባለው ታሪኩ ላይ እንደሰማሁት ማለት ነው እዛ ቤት ሰው ጠፍቶ አያውቅም። ማዘርጋ ሰው ጠፍቶ አያውቅም። እኔ ሳውቅ ማለት ነው። እኔ ሰው ጠፍቶ የሚባል ነገር አያውቅም።
ብዙ ሰው ነው። እኛ በልተን ጠጥተን ተመርቀን ጉልበት ስመን ነው የምንወጣው። እና አሁንም አያት አለች፣ እግዚአብሔር ፈቅዶ በእድሜ ስላለች ሄደሽ ማየት ትችያለሽ። ዛሬ ካልመጣሽ ነገ እንድትመጪ ተብለሽ ነው ተለምነሽ የምትወጪው። እና እኛም ያንን ፍቅር ፈልገን ነው የምንንቀሳቀሰው እንጂ እንደዚህ አይነት መጥፎ ሰውም ሆነ አይደለም። ታሪኩ ላይ እንደተባለው እግዚአብሔር አምላክ ለእሷም የጠፋባትን ነገር እንዲገልጽላት ነው ጸሎት የምናደርገው እንጂ እዚህ ጋር ያለውን ቤተሰብ ትክክለኛውን ነገር እንድታገኝ ሌላ ሰው የሚያበረታታት የሚያፈላልጋት አሁን ያለችበትም አካባቢና አካባቢው ብዙ አይነት gap አለው ከተባለው ታሪክ ከሰማነው ታሪክ አንጻር ብዙ ማለት እኛ እኔ ራሱ እኔ ማቀው እና የሚወራው ነገር ብዙ የተለያየ ነው እንጂ ሌላ ነገር ምንም አዲስ ነገር ያለው ነገር አይመስለኝም።
ወደ ዝናሽ ልመለስ። ምናልባት አያትሽ ይነግዱ ነበር አጎዛ ገበያ?
አጎዛ ገበያ እኔ በጣም ትልቅ ሆኜ ነው አጎዛ ገበያ የመጣችው። ቀድሞ አጎዛ ገበያ አልነበራትም። የምትነግደው እዛው ሰፈሯ ስላሴ ገበያ ነበረ። አሁን እዛ ስላሴ ገበያ ትንሽ እንትኑም ገበያውም ቀዝቀዝ ሲል ወደ አጎዛ ገበያ መጣች እንጂ ከድሮም ከመጀመሪያ ጀምሮ እኛ ከልጅነታችን ጀምሮ የምናውቀው የስላሴን ገበያ ነው። ንግዷም እዛ ነው። ሰውም የሚያውቃት የዛም አካባቢ ሰው ስለሆነች ሰውም የሚያውቃትም customer ም ሁሉም ነገር እዛ ነው። ከዛም በኋላ አጎዛ ገበያ መጣች። ያው አጎዛ ገበያ ከቅርብ ጊዜ ወዲህ ነው።
ምናልባት ከአመታት በኋላ ልጄን ፍለጋ ብላ ወደ አጎዛ ገበያ ስትሄድ ለቀዋል፣ እሳቸው ወደዚህ ቦታ ነው የሄዱት ተብላ ወደ ሀያት ፍለጋ እንደሄደች ነው በታሪኩ ላይ የሰማ ነው።
አይደለም፣ እዚህ ላይ አትሳሳቺ።
እሷ አይደለችም የምትሳሳተው።
እሺ፣ ያው ተሳስታለች። መጀመሪያ እኮ የሄደችው ቤታቸው የሰጠቻት ቤት ጨርጨር ምናምን ብላ ነው እኮ የነገረች።
አዎ፣ ከዛ በኋላ ወደ አጎዛ ገበያ
አንጃበብኩ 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 ስትል በእንትኑ ላይ የሰማኋት ነው። እሳ ሰፈርም እኛ አልኖርንም።
ዘመድም የለንም እኛ እዛ አካባቢ የምናውቀው ነገር የለም።
ምንም
ካሳንቺስ እኛ አልኖርንም።
የስም መመሳሰሉ ይሆን ዝናሽ መባልሽን ስታውቅ ይሆን ልጄ ነች ያለችው ወይስ?
እኔ አላቅም። ዝና እሱም እኮ ሲሆን እኮ አንቺ ዝናሽም ስትባል እኮ ብዙ አይነት መረጃ ሊኖርሽ ስንት ሚሊዮን ዝናሽ እኮ አለ ኢትዮጵያ ውስጥ አይደል እንዴ? በስመ ዝናሽ እንግዲህ አሁን ዝናሽ እያለች እቺ ሴትዮ በአራቱም ግዛት ልትዞር ነው፣ በአራቱም አቅጣጫ ልትዞር ነው እንዴ? እኔ የአራት ኪሎ ሰው ነኝ የፊት በር፣ እሷም ያለችው እሱ የምትለው ካሳንቺስ። እኔ even ም እንኳን ክርስትና ገብርኤል አልተነሳሁም። እኔ ክርስትና የተነሳሁት ፒያሳ ዮሐንስ ቤተክርስቲያን ነው። የክርስትና እናቴንም በልጅነት በሕፃንነት ያውቃሉ። የዛ አካባቢ ሰው ናቸው። እኔ እስከዚህ ድረስ ነው የማውቀው ነው የምልሽ። ታሪኬን እስከዚህ ድረስ አውቃለሁ። ምንም የማላውቀው ታሪክ የለም። ከውልደቴ እስካሁን እስካለሁበት ድረስ የማውቅ ሰው ነኝ። ምንም አዲስ የሚነገረኝ ነገር የለም። አዲስ እሷ የምታመጣው ታሪክ ፈጥራ የምታመጣው ታሪክ አላውቀውም። እኔ እኮ እናቴ ብትሆን ደስ ይለኛል እንዴ። እናቴን ማወቅ ለእኔ ምን ጥሩ እንጂ መጥፎ ነው እንዴ? ግን አይደለማ። ያለ እናትሽ ያለ ልጇ እንዴ። እኔ ወንድሞቹ አሉ፣ የእናቴ ወንድሞች ከአንድም ሶስት። እቺ ሴትዮ ወገን ያላት ሰው ነች። በእርግጥ በልጅነቷ ነው የሞተችው። ወደ 42 ዓመት ሆኗት ነው የሞተችው። ልጅ ሆና ነው እኔ በማላቃት እድሜ ማለት ነው። የ6 ወር ልጅ ጥላ ነው የሞተችው። እና የምልሽ እንደው እኔ ምናልባት አሁን አካባቢያቸው በጣም ሰዎች የነበሩ ሰዎች ስለሞቱ ነው እንጂ እዛም አካባቢ ሁላ ሄደሽ ብትጠይቂ እኔ information የምታገኝ ነው የሚመስለኝ ስለ እኔ የተወለድኩበት ቦታ ላይ ማለት ነው። እና እኔ ከየት አምጥታው አቀናጅታው ከየት አምጥታ አሰፋፍታው እንዴት አድርጋ እንዴት ምን አይነት አንድም የሚመሳሰል ታሪክ እንደው ምናልባት እንደው እኔ I don't know ምን ብዬ ልነግርሽ እንደምችል አላውቅም።
ከበስተኋላው አስዋል
አንድም ነገር የተስተካከለ ነገር የለውም። ከእኔ ጋር match የሚያደርግ ነገር የለም ካለ ስሜ በስተቀር። ስሜ አዎ ዝናሽ ነኝ። የአባቴ ስም ደሳለኝ ነው። በቃ that's it።
እናቴ በነገራችን ላይ እንዴ እኔ ስንት ሰው ነጋዴ ያውቃል፣ እንትን customer አለኝ፣ ስንት ሙስሊም ቡላ ይገዛኛል፣ አላቃትም ብላታለች። ምን አስፈለገ እኔ ቤት ድረስ መታ መጠየቅ?
ለራሷን ብላታለች። ለምን መጣሽ እዚህ ድረስ መጥተሽ ለመጠየቅ ለምን ፈለግሽ? ምክንያትሽ ምንድን ነው? ለምን ፈለግሽ?
ከኔ ጋርም እንዴት እንደተገናኙ እኮ አልነገርኩሽም። እኔን እንዴት አድርጎ ስልኬን
አታለው እንደተቀበሏት።
ኦ ተገናኝታችሁ ነበር?
በአካል አይደለም፣ አይደለም፣ በስልክ።
በአካል እሺ።
አጎዛ ገበያ ትሄዳለች። አጎዛ ገበያ ትሄዳለች፣ ትወጣለች፣ ትወርዳለች። ከአንድም ሁለቴ ከሁለቴም ሶስቴ ነው የምትለው ሚዲያዋ ላይ የተናገረችው ላይ ትሄድና ሰለሞን የሚባል ፀጉር የሚሰራ አለ። ሰርክ የምትባል ጠላ የምትጠምቃለች። እሷ አላናግርሽም አላት። ወደ ጠላ ነጋዴዋ ጋር ሄደች። እንዲህ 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 እዚህ ጋር ሶስተኛው በር የነበሩ እናት ቅቤ የሚሸጡ ቡላ የሚሸጡ ትላት። ምን ነው አሁን እሳቸው ትንሽ ስለደከማቸው ቤት ናቸው። ምን ፈልገሽ ነው? አይ ሰላም ልላቸው ልጆቼ በሳቸው ቡላ ስላደጉ፣ ልጆቼ በእሳቸው ቡላ ስላደጉ እንዴት ናቸው ልል ነው፣ ሌላ ነገር አይደለም። እኔ እሳቸውን አላውቅም። የልጃቸው ስልክ ግን አለኝ። እሷ ግን መሀን ናት ነው ያለችው። የልጃቸው እዚህ ላይ እንኳን ቆም ማለት ትችይ ነበር። የልጃቸው ስልክ እኔ ጋር አለኝ። ትመጣ ነበር፣ ገበያ ትቀመጣለች። የእሷ ስልክ ልደውልና ላገናኝሽ። እኔም ተገናኘው። ሰላም አለች። ሰላም እንደምነሽ? ደህና እግዚአብሔር ይመስገን። አታውቂኝም? አዎ አላወቅኩሽም። እማማ እንዴት ናቸው? እግዚአብሔር ይመስገን ደህና ናት። ምን ፈልገሽ ነው ታነጋግሪኝ? አይ እማማን ሰላም ልል ነው። ምን ነው በሰላም? አዎ በሰላም። እኔ አሁን የለሁም እንዴት አገኛቸዋለሁ ብትለኝ እውነተኛ customer ዋ መስላኝ የቤቷን ስልክ ሰጠው። በቃ ያን ስልክ ትይዘዋለች። በቃ በዛ ስልክ ስትደውል አቅጣጫውን እነሱም ቤት ያለችው ልጅም አታውቅም፣ ለሰላምታ ይመስላታል። አቅጣጫውን ነገሯት። በቃ በዛ አቅጣጫ በዛ በስልክ ሄደች ወደ ቤት።
መቼም ይሄንን የተመለከተ የእናንተ የቅርብ ሰው ምንድን ነው ነገሩ ብሎ እንደተደናገጠ ስትገልጹልኝ ነበርና ምን ማስተላለፍ ትፈልጊያለሽ? ያው ሲከታተሉት እውነታውን ይረዱታል። ለተመለከቱትም ይሁን ልጄ ነሽ ብላ ለቀረበችው ሀሳቦቻችሁን አጋሩኝ ጠቅለል ባለመልኩ።
እሺ፣ መጀመሪያ በጣም ስለ እኔ ተጨንቃችሁ አስባችሁ ከውጭም እየደወላችሁ እያነጋገራችሁኝም ሁላችሁም የተሳሳተ information ነው። ምንም እንትና አትደናገጡ። ያው እዚህ መጥቼ እውነታውን ተነጋግሬያለሁ። ምንም ችግር የለም። ሴትዮዋ እንግዲህ ልጅ ጠፍቶባት ሊሆን ይችላል። እግዚአብሔር ያገናኛት። እኔ ወይዘሮ አስቴር አሁንም አጽንቼ አሁንም የምነግርሽ ነገር ቢኖር ልጅሽን በሌላ አቅጣጫ ፈልጊ። እኔ ልጅሽ አይደለሁም፣ ልጅሽ አይደለሁኝም። ልጅሽ ላለመሆኔ ደግሞ አንቺ የጠፋብሽ የ30 እና የ29 ዓመት ልጅ ነው። እኔ almost ከ35 ዓመት በላይ ሆኖኛል። ስለዚህ እኔ ቤተሰብ አስተዳዳሪ ነኝ። አያቴ ታማሚ ነች። ባትረብሽን ሰላም ብትሰጭን ጥሩ ነው። በሌላ ወደ ነገሮችን ወደ ሌላ አቅጣጫ ባትወስጃቸው እና ሰርተን የምንኖር ሰዎች ነን። ልጅሽን በሌላ በኩል ፈልጊ። ስሜን በትክክል አውቀሻል። አዎ እውነትሽን ነው። ዝናሽ ደሳለኝ እባላለሁ። ግን ከኔ ጋር ምንም match የሚያደርግ ታሪክ የለሽም። ከዚህ በኋላ በዚህ ብንለያይ ጥሩ ይመስለኛል። አመሰግናለሁ።
ዲኤንኤ ብላ ለምታቀርበው ሀሳብ?
ምንም እኔ ልጅሽ አይደለሁኝም። ዲኤንኤንም የሚባል ቦታ ላይም አልሄድምም። ልጅሽ አለመሆኔን ይኸው አስረግጬ ጋዜጣ ፊት ቁጭ ብዬ፣ ካሜራ ፊት ቁጭ ብዬ ይኸው ነግሬሻለሁ። በደንብ በማረጋገጫ አክስቴን ይዤ፣ የቅርብ ጓደኞቼን ይዤ ነግሬሻለሁ። እኔ በጣም busy ነኝ። ለተወሰነ ጊዜ ነው የመጣሁት። ተመልሼ ከ2 ቀን በኋላ እሄዳለሁ። ሰላም ሁኚ። ከዚህ በኋላ ቤተሰቦቼንም አትረብሺ። አሮጊት እናቴንም ብዙ በሽተኛ ስለሆነች bother አታድርጊያት። ስለዚህ በሌላ እኔ አይ ብለሽ የምትይ ከሆነ ግን እኔ ለጠበቃዬ አስተላልፌ እሰጣለሁ።
ከዚህ በኋላ በሌላ መንገድ ካልፈለግሽ
ከዛም በኋላ እሱ ነገሮችን ይከታተላል። ከእሱ ጋር ትቀጥያለሽ ያለውን ነገር። ይኸው ነው ያለው ነገር። በቃ ከኔ ጋር ጨርሰሻል። ምክንያቱም እኔ busy ነኝ፣ አይመቸኝም። ይሄን ያህል እንደዚህ መውጣት መውረድም አልችልም። ይኸው ነው ያለው ነገር።
የሚሉት ነገር አለ?
ኧረ እኔ ምንም የምለው ነገር የለም። እግዚአብሔር ያገናኛት። ግን እኛ ለመኖር ከኛ ጋር ሰላም ብትፈጥር ጥሩ ነው። እሷ እግዚአብሔር ይርዳት። የያዘችው ግን information የተሳሳተ information ነው። ከበስተኋላ ያለው ሌላ ሰው የሚገፋፋት ሰው ካለ ግን እሷም ገደል ትገባለች፣ ሰውየውም ገደል ይገባል። በዚህ መልክ ለራሷ ግን እግዚአብሔር ይግለጽላት፣ ያገናኛት። ሌላ ምንም የምንለው
ምትለው ካለ እድል ለመስጠት ብዬ ነው።
ያው ምንም ማለት ጠፍቶባት ሊሆን ይችላል። አንዳንድ ጊዜ እንደዚህ አይነት ብዥታዎች ያላቸው ሀሳቦች ሊመጡ ይችላሉ፣ ብዙ ስለምናይ ማለት ነው። ግን እዚህ ጋር አሁን ማለት እሷ መዝገበ ቃላት ማለት ነው ለዝናሽ ማለት ነው። አዎ ተቀብላ ያሳደገች ነው። እኔ ከድሮም ጀምሮ ስሰማ የነበረ ታሪክ ነው እኔ ማቀው። ዝናሽ ምንም ነገር ተደባብቀን አናቅም። የኔን ታውቃለች እሷ፣ እኔ ደግሞ የእሷን አውቃለሁ። ይሄ ነገርም ሲመጣ ብዙ ነገር አውርተን ነው እዚህ የመጣ ነው። የሚሆነውን ነገር ማለት ይደረጋል። ግን እሷ የጠፋባት ሌላ ዝናሽ ስላለች በሌላም አይነት መንገድ ትፈልጋት።
ያንም ማለት ሌላ ዝናሽ እንዳለ ስለምናውቅ እንድታገኛት ፈጣሪ አምላክ ያገናኛቸው እላለሁ። አመሰግናለሁ።
ስለመጣችሁ እጅግ በጣም ከልብ አመሰግናለሁ። በእናንተ በኩል ያለውን እውነታ ስላጋራችሁን፣ ምክንያቱም በዛኛው ቪዲዮ ላይ የታፈነ እውነቴን ስሚልኝ ልጄ ብላ ያስተላለፈችው እናት የተሳሳተ ቦታ ወይም ደግሞ ትክክለኛ ልጇ ላልሆነች ነበር መልእክት ያስተላለፈችው ከእናንተ እንደተረዳ ነው እና ይሄንን እንዲታወቅ ስላደረጋችሁ እጅግ በጣም ከልብ አመሰግናለሁ። እዚህ ድረስ ስለመጣችሁ እግዚአብሔር ያክብርልኝ።
አሜን።
እኛም እናመሰግናለን።
እናንተም እግዚአብሔር ያክብርልን።
እግዚአብሔር ይስጥልን።
አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።